ይበልጣል። ኧረ
ደግሞ ልጅ ውለድ።
አሜን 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 ብላችሁ ተቀበሉ። እነ ብሩክዬ የእናት ምርቃት መውደቅ የለበትም። ቤተሰብ የብሩክዬ እናትም እንግዲህ ቶሎ ብለህ ልጅ ውለድ፣ እኔ ካንተ ልጅ እፈልጋለሁ፣ የአንተ ልጅ መንከባከብ እፈልጋለሁ፣ ልጄ ልጅ በልጅነት ነው ብሏል። ብሩኬ ደግሞ እንዴ ማዘርዬ እኔ ገና ልጅ አይደለሁ እንዴ? ገና እኮ ነኝ እንዴ፣ ከዚህ በላይ ልጅነት የለም፣ ቶሎ በል ውለድ ብለውታል። በቃ ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኒ ነኝ። ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ። ተመልሼ መጥቻለሁ ውድ ቤተሰቦች። እንግዲህ የብሩኬ እናት ለብሩኬ ልጅ ውለድ ብለውታል። ልጅ ውለድ፣ እኔ ከአንተ ልጅ እፈልጋለሁ፣ ልጅ ውለድ ብለውታል። እና ብሩኬ ደግሞ እንግዲህ እናቱን ያልጠበቁትን surprise አድርጓቸዋል። በጣም ደስ ይላል። ብሩክዬ የእናት ምርቃት አይገኝም እና እሱም አንደኛ ያው የመዳም ቅመሞችዬ surprise ማድረግ ማስደሰት ይወዳሉ። ለብሩኬ ወንድም ልብስ፣ ሙሉ ልብስ እንዲሁም ደግሞ ለብሩኬ እናት ቀሚስ ገዝተው ልኮላቸዋል። ብሩኬ ደግሞ የሁል ጊዜ ህልም ለእናቴ የሆነ በቃ ማድረግ የምፈልገው ነገር ነበረና እና ስለዚህ እስከ 45,000 ምናምን አውጥቶ፣ ብሩኬ ግን የገዛበትን ብር መናገር አልነበረብም። አስቀልድ ነው ደግሞ ማለት ነው። እና እስከ 45,000 ምናምን ብር አውጥቶ ለእናቱ የአንገት ወርቅ ገዝቶለታል። እናትየውን በጣም ደስ ብሏቸዋል። ልጆቻቸውን መርቋል። ወርቁን ወርቅ ውለዱ ብሏል። እና እኔ ራሴ አሜን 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 እያልኩ እየተቀበልኩ ነበር። ምክንያቱም የእናት ምርቃት አይገኝም። የግድ እሳቸው ሲመርቁ እዛ መሆን የለብኝም። ስለዚህ አሜን ብሎ መሬት ላይ ሳይወድቅ በተቀበለ ነው ምርቃት የሚደርሰው ማለት ነውና ደስ የሚል የቤተሰብ ጊዜ ነበር ያሳልፉት። ብሩኬ በጣም ደስ ብሎታል። ለእናትየው ወርቁስ ታውቃላችሁ፣ እናትየው እንግዲህ ቪዲዮ ላይ እንደሰማን እናት አባትየው ገና በ32 አመቱ ነው በወጣትነት እድሜው ነው የሞተው። የብሩኬ እናት ደግሞ እንግዲህ ልጆቻቸውን ለማሳደግ አራት ልጅ ያለ አባት ማሳደግ ቀላል አይደለም። ብሩኬ ብዙ ጊዜ ስለ እናቱ ተናግሮ አይጠግብም፣ እንሰማለን ማለት ነው። እና በጣም ጎበዝ፣ ጠንካራ፣ ጀግና እናት እንዳለችው ብዙ ጊዜ ይናገራል። እናታችን ያለ አባት ነው ያሳደገችን። ለዛም ነው እናትየው እናንተ አላችሁልኝ፣ ምንም ያጣሁት ምንም የጎደልኩት ነገር የጎደለብኝ የምለው ነገር የለኝም ብሎ በጣም ደስ ብሏቸው ነው። ግን ቢሆንም እሳቸው ዛሬ ልጆቻቸው እዚህ አድገው እዚህ ደረጃ ላይ መድረስን አይደለም ብዙ ነገር አሳልፎ ብዙ ተብለው ነው ልጆቻቸውን ያሳደጉና ስለዚህ ብዙ ተብሎ ነው ልጆቻቸውን ያሳደጉት እና ስለዚህ ለሳቸው ምንም ብታደርጉላቸው ብሩክዬ ለእናንተ በቃ ማለት ምንም ምንም ብታደርጉላቸው ለእሷ ይበቃታል የምትሉ ነገር የለም። ምክንያቱም እሳቸው እናትም አባትም ሁሉ ነገር ናቸውና እግዚአብሔር አምላክ እንግዲህ ለማዘርክ እድሜና ጤና ለማዘራችሁ እውነት ነው እድሜና ጤና ይስጥላችሁ፣ ረጅም እድሜ ይኑሩላችሁ። እሳቸውን ብላሉ ዋናውን ለእኔ ጤና ብቻ ይስጠኝ፣ ምንም የጎደለብኝ ነገር የለም፣ እናንተ ደርሳችሁልኛል፣ ምንም ያጣሁት ነገር የለም፣ እግዚአብሔር ይመስገን ብለዋሉና ስለዚህ እግዚአብሔር ደግሞ ለእናታችሁ ጤና ይስጥላችሁ፣ ረጅም እድሜ፣ የእናንተን ደስታ የእናንተን ሳቅ እንዳሉት ደግሞ ልጆቻችሁን ይንከባከቡላችሁ። ቤታችን በቃ እንደዚህ በጫጫታ ይሙላ በልጅ ልጆች እናንተ አግብታችሁ እያሉ ሲናገሩ ነበረ። እንግዲህ የብሩኬ ወንድምም እንግዲህ እጮኛ አለው እንግዲህ ቶሎ ብለ አግባ እያሉት ነበር። እሱም እሷ ትምህርቷን ትጨርስና እንጋባለን ብለዋል። የመጀመሪያ የልጅ ልጅ ያንተን ነው ምፈልገው ብለዋሉ ማዘር ማለት ነው። እንግዲህ ጉዞ ወደ ትዳር ነው ትላላችሁ።